ኃጢአት የለብህም ማለት ነው?
የለብኝም፣ ምንም ኃጢአት የለብኝም። ጻድቅ ነኝ።
በቃ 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 ኃጢአት የለብኝም ብለሃል አይደል?
አዎ ጻድቅ ነኝ።
ኃጢአት የለብኝም ብሏል። እስከ
እንዴት ብታስብ ነው ጻድቅ ጻድቅ ነኝ የምትለው?
አንደኛ ዮሐንስ መልእክት አንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 8 ጀምሮ ምን ይላል መሰለህ?
ኧረ ጌታ ሆይ ይቅር በለን።
ቅዱስ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው።
ኃጢአት የለብንም ብንል ሐሰተኛ እናደርጓለን፣ ቃሉም በእኛ ውስጥ የለም ይላል። ልክ ነው ጥቅሱ ማለት ነው። ፈሪሳውያን በኢየሱስ ፊት እኛ ኃጢአት ሰርተን አናውቅም፣ የሙሴን ሕግ ጠብቀን አልበቅነን፣ ዝሙት አልሰራንም፣ እንዲህ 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 ይሉታል ኢየሱስን ማለት ነው። ከዛ ምን አላቸው? ያየም የተመኘም ብለው አከበዱ ነገሩን። ስለዛ እንደዛ ሲያከብዱ already እንደሚመኙ ግልጽ ነው። ምክንያቱም እንዳልኩ ቅድም nature ነው። በስጋ ኃጢአት አለማሰብ ባትሰራ እንኳን ታስባለህ። ስጋ ለእግዚአብሔር መንግስት መገዛት ተስኖታል ማለት መገዛት አትችልም። ብትፈልግም ኤርሚ ለእግዚአብሔር መንግስት ልገዛ ብትልም አትገዛም ማለት ነው። ያኛው ጌታ ግን ያሰበው ምንድን ነው? ሁሉም ሰው ድጋፉ በኢየሱስ እንዲሆን ነው። ጽድቄ ኢየሱስ ነው። አሁን እኮ እኔ ጻድቅ ነኝ ብዬ እዚህ ጋር ሳወራ ጽድቄ ከራሴ የተነሳ ሳይሆን ከኢየሱስ የተነሳ። መጽሐፍ ምን ይላል? የኃጢአት ደሞዝ ሞት ነው ይላል። ማንም ሰው ኃጢአተኛ ደሞዙ ሞት ነው። ካልሞት ኃጢአቱ ሊጠፋ አይችልም። ደሞዝ እንግዲህ ክፍያ ማለት ነው። ኃጢአት ከሰራ ክፍያ ሞት ነው ማለት ነው። ያንን ሞት ደግሞ ስለኔ የሞተልኝ ኢየሱስ ነው። ሞትን ሞቶልኝ እኔ ሕያው ሆኛለሁ። በማን? በክርስቶስ ኢየሱስ ማለት ነው። ማንም በእግዚአብሔር ፊት ጻድቅ ሊሆን አይችልም በራሱ ስራ። እኔ ግን በክርስቶስ ኢየሱስ ደም በማመኔ ጸድቄያለሁ።
ክብር ጎሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ።
ኤርሚ፣ አሁን እዚህ ጋር እኔ ጻድቅ ነኝ ስል ከምን የተነሳ ነው ያልኩት?
ስለዚህ ዮሐንስ ነው የተሳሳተው ማለት ነው። በቃ ዮሐንስን ነው የማምነው፣ አንተን ነው የማምነው።
ኤርሚ፣ ከላይ ጀምሮ አንብበው እስቲ።
እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለ። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኃጢአት የለብንም ብንል ራሳችንን እናስታለን።
ምን አለ መጽሐፍ? ኃጢአት ሁሉ ያነጻናል። ማን? ኢየሱስ ክርስቶስ። ራስህን ግን በክርስቶስ ደግፈህ ትጸድቃለህ ነው አይደል? ይህ ሌላ ትርጉም የለም። በእኔ በራሴ ቢሆንማ እንደኔ ኃጢአተኛ የለም ታቀኛለህ። ግን ስማኝ፣ ኃጢአቴን ተናዝዤ በማን ጸደቅኩኝ? በክርስቶስ ኢየሱስ። ስለዚህ ማን እስካቲና ምንድነው? ጻድቅ ነው። አለቀ። መጽሐፍ እንደው ምን ይላል? አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም ይላል። ኩነኔ የለብኝም እኔ። ደግሞ ኃጢአቴን ተናዝዤ ጆስዬ ከኃጢአት ሁሉ ደሙ አነጻኝ፣ ከኃጢአት ሁሉ ያነጻል አለ። በደሙ በመንጻቴ ጸደቅኩኝ እያልኩ እኮ ነው። መጽሐፍ እንደሚል በክርስቶስ በማመን እንዲያው በጸጋው ይጸድቃሉ ይላል።
አስካት የአሁኗ ተመችተኛል።